ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 13 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጎንደር ፋኖ አንድነትና ውሳኔው፣ የተማሪዎቹ ተቃውሞ፣ የፋኖ ተጋድሎና ወታደራዊ ድል፣ ከትራምፕ በኋላ በዋሽንግተንና አካባቢዋ በስደተኞች ላይ ጥያቄው፣ የወልቃይቱ ጦርነት፣ የቀጠለው የአዲስ አበባ እስር፣ አወዛጋቢው ሰላምታ፣ የጀነራሉ ስንብት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። ሁለቱ የጎንደር አደረጃጀቶች ወደ አንድ መምጣታቸውን ገሃዳዊ የአንድነት መግለጫ በሚል የአማራ ፋኖ አንድነት በጎንደር መግለጫ አውጥተዋል። አመራር ሰይመዋል። በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር ህዳር 29 ቀን 2017 ዓ.ም ጀምሮ ወደ አንድ ለመምጣት ያደረጉትን ስምምነት መሰረት አድርጎ ወደ አንድ መምጣታቸውን ስያሜያቸውም የአማራ ፋኖ አንድነት በጎንደር መሆኑን በዛሬው ዕለት በሰጡት መግለጫ አስታውቀዋል። አርበኛ ሀብቴ ወልዴ ሰብሳቢ፣ አርበኛ ባየቀናው ምክትል ሰብሳቢ፣ አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሸጋ ጌታቸው ምክትል ወታደራዊ አዛዥ፣ አርበኛ ማንደፍሮ ተሰማ የጽህፈት ቤት ኃላፊ፣ አርበኛ ማሩ ጥሩነህ ምክትል የጽህፈት ቤት ኃላፊ፣ አርበኛ ያለው አዱኛ የዘመቻ መምሪያ ኃላፊ፣ አርበኛ ዮናስ አያልቅበት ምክትል የዘመቻ መምሪያ ኃላፊ፣ አርበኛ ግዛቸው አሌ የልዩ ኦፕሬሽን መምሪያ አዛዥ፣ ብርጋዴር ጀነራል ተዘራ ንጉሴ ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ ጌጡ ድረስ ምክትል ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ አስቻለው በለጠ ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ፣ አርበኛ አራጋው እንዳለ ምክትል የፖለቲካ መምሪያ ኃላፊ፣ ሻምበል አምሳሉ ማዘንጊያ የሎጂስቲክ አቅርቦትና ስርጭት መምሪያ ኃላፊን ጨምሮ በየደረጃው የተለያዩ ኃላፊነቶችን በመስጠት በመግለጫው ላይ ወደ አንድ ለመምጣት ያደረጉትን ጥረትና ከአንድነት ውጪ ለፋኖ እንቅስቃሴ ውጤታማ እንደማይሆን የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ህዳር እንደማይሆን ገልጸው ይህ ተቋማዊ አንድነት የአማራ ፋኖ በጎንደርም ሆነ የአማራ ፋኖ ጎንደር እዝ ከዚህ በፊት የሚጠሩበትን ስም አክስመው ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር በሚል የተቋም ስም የሚጠሩ መሆኑን በዚሁ መግለጫ አስታውቀዋል። መግለጫው የነሱ መሆኑን የአማራ ፋኖ አንድነት በጎንደር የጽህፈት ቤት ኃላፊ ፋኖ ማንደፍሮ ተሰማ በጉዳዩ ላይ ማብራሪያ እንዲሰጠን ጋብዘን አጠር ያለ ማብራሪያ ሰጥቶናል።
አመሰግናለሁ ሀብታሙ። የወጣው የአንድነት መግለጫ በጋራ በገሃድ በአደባባይ ለህዝባችን የአንድነት መግለጫ ወጥቷል። ዛሬ ትናንት የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ በሚል በጎንደር ቀጠና ይንቀሳቀሱ የነበሩ ሁለት ግዙፍ አደረጃጀቶች ከህዳር 29 ጀምሮ በበላይ አባት አርበኞችና በሁለቱ ተቋማት መሪዎች አማካኝነት ወደ አንድ ተቋማዊ አደረጃጀት ለመምጣት ለህዝብ ይፋ ማድረጋቸውን ተከትሎ ከዛን ጊዜ ጀምሮ በርካታ ስራዎች ሁለቱም ተቋማት የጋራ ግብረ ኃይል አዋቅረው ስራዎቹ ሲከናወኑ ቆይተዋል። በዛ መሰረት እንግዲህ እነዚህ ስራዎች በጠላት መካከል ላይ በውጊያ መካከል ላይም ተሆኖ ዛሬ ላይ የደረስንበት ገሃዳዊ መዋቅራዊ አንድነትን በይፋ ለህዝባችን ስናበስር እጅግ በጣም ታላቅ ደስታ ይሰማናል። እዚህ ደረጃ የተደረሰው በብዙ ውጣ ውረድ፣ በብዙ መሰናክል፣ በብዙ ፈተናዎች ውስጥ በከፍተኛ የጦርነት የጥይት አረር እያሸተትን እየሰማን በዛ ውስጥ በጦርነት መካከል ላይ ሆነን የመጣ ገቢራዊ ስራ ነው። በዚህ ስራችን ተበታትኖ ከመታገል በአንድ የተቋም መዋቅራዊ ጥላ ስር ሆኖ መታገል እጅግ አስፈላጊ ብቻ ሳይሆን ብቸኛው መፍትሄ ስለመሆኑ በጽኑ ታምኖበት በሁለቱ ተቋማት መሪዎች አማካኝነት በጽኑ ታምኖበት የትናንትናው መንገዳችንን ላለመድገም የትናንት ስህተቶቻችንን ለማረም ዛሬ አንድ ተቋማዊ አንድነት በመዋቅር ደረጃ፣ በአመራር ደረጃ፣ በእዝና ሰንሰለት ደረጃ የሚታዘዝ የተቀናጀ መዋቅር መስራት ችለናል ማለት ነው። በዛ መሰረት ቀደም ብለህ ያነበብካቸው አርበኞቻችን እንግዲህ መድገም ካስፈለገ አርበኛ ሀብቴ ወልዴን የተቋሙ ሰብሳቢ፣ አርበኛ ባየቀናው የተቋሙ ምክትል ሰብሳቢ፣ እንዲሁም አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ እያደረግን በዛ መሰረት ዛሬ በይፋ ያወጣነው መግለጫ ሎጎ የለውም፣ ማህተም የለውም። በቀጣይ ለህዝብ ይፋ የምናደርገው በተለይ የተቋሙን ሎጎ በተመለከተ እሱን ይፋ የምናደርግ ይሆናል። በዚህ ሂደት ውስጥ ተቋሙ ገቢራዊ አንድነቱን ካረጋገጠበት ቀንና ሰዓት ጀምሮ ይህንን የምስራች ሰራዊታችንም ህዝባችንም ጭምር በዚህ የህልውና ትግል ውስጥ በቀጥታም ሆነ በተዘዋዋሪ መንገድ ሱታፌ የሚያደርጉ የተለያዩ አካላት ይሄንን በጉጉት የሚጠብቁት እጅግ በስስት የሚጠብቁት ጉዳይ ከመሆኑ ጋር ተያይዞ ዛሬ መዋቅራዊ አንድነቱን ይፋ ስናደርግ እኛም እጅግ በጣም ኩራት ይሰማናል፣ ደስታ ይሰማናል። ለህዝባችንም ትልቅ የምስራች መሆኑን ማብሰር እፈልጋለሁ።
ከልብ አመሰግናለሁ። ፋኖ ማንደፍሮ ተሰማ፣ የአማራ ፋኖ አንድነት በጎንደር የጽህፈት ቤት ኃላፊ። እንግዲህ አባት አርበኞች ሳይቀር የተካተቱበት ሹመት ነው። አባት አርበኞች በበላይ ጠባቂነት ተሹመዋል። አርበኛ መሳፍንት ተስፉ ሰብሳቢ፣ አርበኛ አረጋ አለባቸው ምክትል ሰብሳቢ፣ አርበኛ ሻምበል መሰረት አለሙ ጸሐፊ፣ አርበኛ ሰፈር መለስ አባል፣ አርበኛ ሻምበል ገብሩ ሊ አባል፣ አርበኛ ደስታው ደመላሽ አባል፣ አርበኛ እሸቱ ባዬ አባል። እንግዲህ እንዳልከው ሎጓችሁን ይፋ ስታደርጉ ደግሞ ሎጎ ስለሌለው መግለጫ የነሱ አይደለም የሚል ቅሬታ እንዳይነሳ መግለጫ የእናንተ መሆኑን አረጋግጠናል። እንግዲህ በቀጣይ የምትሰጧቸውን መግለጫዎች ተከታትለን ለመዘገብ እንሞክራለን። ከልብ አመሰግናለሁ። የአማራ ፋኖ አንድነት በጎንደር የጽህፈት ቤት ኃላፊ ፋኖ ማንደፍሮ ተሰማ።
እኔም አመሰግናለሁ።
በትግራይ ክልል አክሱም ከተማ የሚገኙ ትምህርት ቤቶች ሙስሊም ሴት ተማሪዎች በክፍል ውስጥም ሂጃብ እንዳይለብሱ መከልከላቸውን በመቃወም በሺዎች የሚቆጠሩ ነዋሪዎችም ዛሬ በመቀሌ ከተማም ታላቅ ሰላማዊ ሰልፍም አካሄዱ። ሙስሊም ሴት ተማሪዎች በክፍል ውስጥም ሂጃብ ለመልበስም የሚያስችላቸው መብትም ያረጋግጣሉ የተባሉትን የፍርድ ቤት ውሳኔዎችንና የክልሉ የትምህርት ቢሮ መመሪያዎችን በመተግበር ረገድም እየታዩ ነው ያሏቸውን መለሳለስ በመቃወም ሰልፈኞቹ ዛሬ በመቀሌ ከተማም ድምጻቸውን አሰምተዋል። በትግራይ ክልል የእስልምና ጉዳዮች ጠቅላይ ምክር ቤትም የተዘጋጀ ነው የተባለው ሰላማዊ ሰልፍም ሂጃብንም ትለብሳለችም ትምህርቷንም ትማራለች በሚል መሪ ቃል መካሄዱም ታውቋል። በሰልፉ ላይ ንግግር ያደረጉት የትግራይ ክልል እስልምና ጉዳዮችም ጠቅላይ ምክር ቤትም ፕሬዝዳንት ሼክ አደም አብዱል ቃድር በበኩላቸው ሴት ልጆቻችን ከፍርድ ቤትና ከትምህርት ቢሮ በግልጽም የተላለፉ መመሪያዎችን፣ ውሳኔዎችን ቢኖሩም አሁንም ትምህርትም እንዳይከታተሉ እየተደረጉ ናቸው ብለዋል። በመቀጠልም በክልሉ እስልምና ለብዙ መቶ ዘመናት የባህል አካል በሆነበት ሁኔታ ይህ በጣም የሚያሳስብ መሆኑንም ተናግረዋል። በመቀጠልም ስለዚህም ሰልፉ ከሚመለከታቸው ከፍተኛ የመንግስትም የስራ ኃላፊዎች ጋር በርካታ ጥያቄዎችም ቀርበው ውይይቶችም ከተደረጉ በኋላም የተካሄደ መሆኑን ጠቅሰው ነገር ግን ችግሩ ሳይፈታም ቀርቶም ሴት ልጆቻችንም ትምህርታቸውን እንዳይከታተሉ አሁንም እየተከለከሉ ናቸው ሲሉም ቅሬታቸውን አሰምተዋል። ከአንድ ዓመት በፊት ሙስሊም ተማሪዎችም ሂጃባቸውን ለብሰው ከህዝባቸው ጋር በአብዛኛው ሁኔታ ህይወታቸውን አጥተዋል። አሁንም ደግሞ ሂጃባቸውን ለብሰው ትምህርታቸው መማርም ይገባቸዋልም ብለዋል። ሰልፈኞቹም ተቃውሟቸውን በሰላማዊ መንገድም ገልጸዋል። እኛም ይህንን ሰልፍም በተረጋጋና አክብሮት በተሞላበት ሁኔታ እየመራን ነው ሲሉም የሰልፉም ሰላማዊነትን ለመገናኛ ብዙሃን ገልጸዋል። ከሂጃብ መልበስም ክልከላ ጋር በተያያዘ ወደ 160 የሚጠጉ ሙስሊም ተማሪዎች የምዝገባ ቀን ገደባቸው እንዳለፈባቸው ከዚህ ቀደም የአክሱም ከተማ ፍርድ ቤት ሙስሊም ሴት ተማሪዎች በትምህርት ቤት ውስጥ ሂጃብ እንዳይለብሱ የሚከለክለውን መመሪያ ማገዱ፣ በተጨማሪም አምስት ትምህርት ቤቶች በተከሰሱበት ክስ ላይ ምላሽ እንዲሰጡ ጥሪ እንደቀረበላቸው መዘገባችን ይታወሳል።
የአማራ ፋኖ በጎጃም የጠላትን ተደራራቢ ምሽግ በመደርመስ ድል መቀዳጀቱን አስታወቀ። በወሎ ግንባር በጠላት ላይ በተወሰደ እርምጃ ከፍተኛ ኪሳራ መድረሱ ታውቋል። በወሎ ግንባር ከሰቆጣ በቅርብ ርቀት የምትገኘውና የሰቆጣ ዙሪያ ሐሙሲት ከተማን ፋኖ መቆጣጠሩን አስታውቋል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቀኛዝማች ስሜነ ደስታ ብርጌድ ዛሬ ጥር 13 ቀን 2017 ዓ.ም በጠላት ይዞታ ላይ ማለዳ ጀምሮ በሰነዘረው ድንገተኛ ጥቃት አራት የጠላት ምሽጎችን በመስበር ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። በተጠና መንገድ የቀኛዝማች ስሜነ ደስታ ብርጌድ ከማለዳው 1 ሰዓት ጀምሮ በወሰደው በዚህ ጥቃት በተለያዩ አቅጣጫዎች ተመሳሳይ ጥቃት በመክፈት ጠላት በአንዱ አቅጣጫ ሽንፈት ሲደርስበት በሌላ አቅጣጫ አምልጦ እንዳይሄድ ቆረጣ በማድረግ ደረጃ በደረጃ አራት እርከን የተሰሩ ምሽጎችን ተራ በተራ በመስበር ጠላት ያላሰበው ከፍተኛ ኪሳራ ያደረሰበት ሲሆን ከአራት በላይ የጠላት ኃይል ሲደመሰሱ ቀሪው ኃይል እንደ ፍልፍል ቆፍሮ የመሸገበትን ምሽግ በመጣል አስከሬኑን ሳይሰበስብ መፈርጠጡ ታውቋል። የአማራ ፋኖ በጎጃም ምክትል ዘመቻ መምሪ መቶ አለቃ ማርኮስ አሞኜ ጭምር በዚህ ግንባር በተገኘበት ውጊያ ፋኖ ምሽጎቹን ደረጃ በደረጃ መስበሩን ያየው ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር እየተፍረከረከ የመጣ ሲሆን በተለያዩ አቅጣጫዎች ለመፈርጠጥ ያደረገው ሙከራም ፋኖ ቆረጣ በመግባት አራቱንም ምሽጎች ተራ በተራ በመደርመስ ጠላትን መግቢያና መውጫ በማሳጣት ከተደመሰሱት የተረፉት በተለያዩ አቅጣጫዎች መፈርጠጣቸው ታውቋል። ይህ በእንዲህ እንዳለ ከፋኖ ጋር ተዋግቶ ሽንፈት በደረሰበት ቁጥር ሰላማዊ ሰዎችን የጥቃት ኢላማ የሚያደርገው የአገዛዙ ስልጣን አስጠባቂ ጦር ከሁዲት ወደ ወንደርምባ ሸንዲ ከተማ ሲጓዙ በነበሩ ንጹሐኖች ላይ ጅምላ ጭፍጨፋ መፈጸሙ ታውቋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ክፍል እንዳስታወቀው ጨፍጫፊ ቡድን ከሁዲት በሚመጣበት ወቅት ዝገስ ቀበሌ ላይ የአቶ እምቢያለ ታምሮ የተባለ የአርሶ አደርን ቤት ሙሉ በሙሉ ማውደሙን፣ ኮኪ ቀበሌ በአንድ ቤተሰብ ውስጥ በዓል በሚያከብሩበት ሰዓት ከባድ መሳሪያ በመጣል አራት የአንድ ቤተሰብ አባላትን በከባዱ ማቁሰሉና ወደ ሕክምና ተቋም መወሰዳቸውን፣ ከተጎጂ ቤተሰብ የሆነ አንድ ህፃን ያለ ተንከባካቢ መቅረቱን፣ ሰሰባቦ የግለሰብ ሶላርና 15 ሺህ ብር ይኸው የስልጣን አስጠባቂ ሰራዊት መዝረፉን አስታውቋል። አገዛዙ በውር ድንብር በሚተኩሰው ከባድ መሳሪያ ሳቢያ ሰላማዊ ሰዎችን የጥቃት ኢላማ በማድረግ ጉዳት ማድረሱን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ከዋክሹሞቹ መናገሻ ሰቆጣ በቅርብ ርቀት የምትገኘውና የሰቆጣ ዙሪያ ሐሙሲት ከተማን በድል መቆጣጠሩን ዛሬ ባወጣው መግለጫ አስታውቋል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ የዋግምራ ጀግኖች ስብስብ የሆኑትና በኢትዮጵያ የመጀመሪያው ጀነራል ኃይሉ ከበደ አባ መረብ ክፍለ ጦር ልጆች ዛሬ ጥር 13 ቀን 2017 ዓ.ም ሐሙሲት ከተማ ላይ መሽጎ የነበረውን የሚሊሻና ፖሊስ ኃይል ድንገተኛ ጥቃት በመክፈትና ጠላትን በመበተን ወደ ሰቆጣ በማባረር ከተማዋን ተቆጣጥረው መዋላቸውን፣ ከጠላት በኩል 3 መደምሰሳቸውን፣ 5 ቆስለው 3 መማረካቸውን ይኸው መግለጫ አስታውቋል። በተጨማሪም 5 የነፍስ ወከፍ ክላሽንኮፕና በርካታ ተኳሽና ትጥቅ ከጠላት ላይ መማረክ መቻላቸውን ገልጸዋል። የአማራ ባንዳ አለበት ዕዳ፣ አሳምነውነት ርዕዮታችን፣ ፋኖነት ክንዳችን በማለት በባንዶች ላይ የተወሰደው የተገኘው ድል አስታኮ የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት ክፍል ዛሬ ጥር 13 ቀን 2017 ባወጣው በዚሁ መግለጫ ጠቅሰዋል። ይህ በእንዲህ እንዳለ በትላንትናው ዕለት የቃና ዘገሊላ በዓልን ምክንያት ማድረግ ከጥምቀቱ ጀምሮ በወልዲያ ከተማ የሚደረገው አፈሳ ተጠናክሮ መቀጠሉና የአገዛዙ ስልጣን አስጠባቂ ጦር እንደ ጦር ካምፕ በሚጠቀምበት ወልዲያ ስታዲየም ከከተማው የተለያዩ አካባቢዎች የታፈሱ ወጣቶች፣ አዛውንቶች፣ ሴቶች ጭምር ቁጥራቸው ከ200 በላይ እንደሚሆን ከአካባቢ የወጣው መረጃ ይገልጻል። በትላንትናው ዕለት ተደብድበው ከታሰሩት በተጨማሪ ዛሬም የተወሰኑ ታፍነው መታሰራቸውን ከአካባቢ የወጣው መረጃ ይገልጻል። አገዛዙ በተቆጣጠራቸው የአማራ ክልል ከተሞች ጭምር ወጣቶች በጥምቀት በዓሉ ላይ በአማራ ሕዝብ ላይ የተከፈተውን ጦርነት በመቃወም ለአብይ አገዛዝ ስርዓት ያላቸውን ጥላቻ በመግለጽ ለፋኖ ያላቸውን ድጋፍ መስጠታቸው ያገዛዙ ባለስልጣናትን ትላንት በወልዲያ ጨምሮ በአንዳንድ አካባቢዎች ላይ ወጣቶች ላይ አፈና ለማድረግ መንቀሳቀሳቸውን ጠቅሰን የዘገብን ሲሆን በጎንደር የጥምቀት በዓሉ ዕለት ለፋኖ ጨፍራችኋል በማለት ወጣቶችን በጭካኔ መደብደባቸውና ከመካከላቸው ሁለት ወጣቶች በደረሰባቸው ድብደባ ሕይወታቸው ማለፉን የህግ ባለሙያው ምስጋናው በለጠ አስታውቋል።
ሪፐብሊካኑ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ከዛሬ ጀምሮ ተግባራዊ አድርገዋለሁ ያሉትን በሺዎች የተቆጠሩ ኢትዮጵያን ጨምሮ ሰነድ አልባም ስደተኞችን በጅምላ የማባረር ዘመቻቸውን እውን ካደረጉት የአሜሪካም ኢኮኖሚ እንደዚሁም ገቢ ሊያሽቆለቁል እንደሚችል የምጣኔ ባለሙያዎች አስጠነቀቁ። በትላንትናው ዕለት በዓለ ሲመታቸውን ካከበሩ በኋላ ሰነድ አልባም ስደተኞችን በገፍም ለማባረር አሜሪካም ከዓለም አቀፉ የጤና ተቋም ከእንግሊዝኛው ምህጻረ ቃል WHOም ከፓሪሱ የዓለም ከባቢ አየር ስምምነት ከመሳሰሉት ለመውጣትም ትኩረት እንደምታደርግም ያስታወቁትም 47ኛው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰነድ አልባ ስደተኞችን በተመለከተ ለማባረር ከገፉበት በትንሹ 1.3 ሚሊዮን ሰነድ አልባ ስደተኞችን ካባረሩ የአሜሪካ ኢኮኖሚ በመጪው የፈረንጆቹ 2028 ከ3 ዓመት በኋላ በ1.2% እንደሚያሽቆለቁል፣ ከአጠቃላይ 11 ሚሊዮን ሰነድ አልባ ስደተኞች መካከል 8.3 ሚሊዮን ሰነድ አልባም ስደተኞች ነገር ግን በስራ ላይ ያሉ ስደተኞች ዶናልድ ትራምፕን ጠራርገው ካባረሩ የአሜሪካ የአገር ውስጥ ምርታማነት በእንግሊዝኛው ምህጻረ ቃል GDP በ7.4% ሊያሽቆለቁል እንደሚችል በፔተርሰን ኢንስቲትዩት የዓለም አቀፍ የምጣኔ ሀብትም ተንብየዋል። ፒው የጥናት ማዕከል እንደ ፈረንጆቹ አቆጣጠር በ2022 ባካሄደው ጥናት በአሜሪካም ከሚኖሩ ከ11 ሚሊዮን ሰነድ አልባ ስደተኞች መካከል 8.3 ሚሊዮን ያህሉ በተለያዩ የስራ መስኮች ተሰማርተው የሚኖሩም ሲሆን እነዚህም የስራ ኃይሎች ወይም workforces በችኮላና በገፍም ማባረር የአሜሪካ ምርታማነትን፣ ከቀረጥ የሚገኝም ገቢ tax revenue ም፣ ቁልፍ ኢንዱስትሪዎችን፣ የመንግስትም ኢኮኖሚን፣ አጠቃላይ የአሜሪካን ኢኮኖሚ ሊጎዳው እንደሚችልም ተንብየዋል። በአሜሪካ ውስጥ የሚኖሩ ሰነድ አልባም ስደተኞችም በህጋዊ መንገድም ከሚኖሩ ስደተኞች ጋር ሲነጻጸር 4.8% የስራ ኃይል እንደሚሸፍኑ የገለጸው ጥናቱ በእድሜ ደረጃም 90% ያህሉ እድሜያቸው በ16 እና በ64 ዓመታት መካከል መሆናቸው ይህም ለአሜሪካ ኢኮኖሚ ጉልህ አስተዋጽኦ እንዳለው ጠቅሷል። ይህም ክፍተትን ለመሙላት በአሜሪካ ውስጥም ተወልደው በስራ መስክ ላይ ለተሰማሩ ወገኖችም ከፍተኛ ጫና ሊፈጥርባቸው እንደሚችል ጥናቱም ገምቷል። የፕሬዚዳንት ዶናልድ ትራምፕ አስተዳደር ጸረ ህጋዊ ሰነድ አልባም ስደተኞችን ለማባረር የወጠነውን እርምጃም ተግባራዊም ካደረገው ከ20 ነዋሪዎች መካከል አንዱም ሰነድ አልባ የሆነባቸው የካሊፎርኒያ፣ የቴክሳስና የፍሎሪዳ ግዛቶች በዋነኛነትም ተጎጂዎች ሊሆኑ ይችላሉ ሲል የአሜሪካው የኢሚግሬሽን ካውንስል አስታውቋል። በስራ መስክም የኮንስትራክሽን፣ የአገልግሎት ሰጪና የጽዳት ስራዎች እጥረት እንደሚኖር፣ የገንዘብ ግሽበት ወይም inflation በ9% ሊጨምር እንደሚችል ጥናቱም አክሏል። እንደ ሃሚልተን ፕሮጀክትም ጥናትም ኢትዮጵያንን ጨምሮ በሚሊዮኖች የተቆጠሩ ሰነድ አልባ ስደተኞች 48 ቢሊዮን የአሜሪካ ዶላር በአሜሪካ ውስጥ 4.6 ቢሊዮን ዶላር ፈሰስም ሲያደርጉ 25.7 ቢሊዮን ዶላር የ Social Security ም ለሕክምና ወጪም 6.4 ቢሊዮን የአሜሪካን ዶላር፣ 1.8 ቢሊዮን የአሜሪካን ዶላር ለስራ አጦችም ያዋጣሉም ተብሏል።
የአገዛዙ መከላከያና የተከዜ ዘብ የተባለው ግንባር ፈጥረው ካልታወቁ ኃይሎች ጋር ውጊያ መግጠማቸው የተገለጸ ነው። ጥቃቱን ያደረሱት ማንነት ለጊዜው አልታወቀም። ውጊያውን ተከትሎ የተለያዩ ጥያቄዎች የተነሱ ነው። ወልቃይትን በወታደራዊ ኃይል ለማንበርከክ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትና ከአብይ አህመድ ጋር ግንባር በመፍጠር የሚደረጉ እንቅስቃሴዎች አሉ የሚሉ መረጃዎች እየወጡ ባለበት በአሁኑ ወቅት በወልቃይት ጠገዴ ቃፍቲያ ሁመራ አካባቢ ዛሬ ከፍተኛ ውጊያ እንደነበርና ውጊያው በአገዛዙ ስልጣን አስጠባቂ ጦርና የተከዜ ዘብ በማለት በወልቃይት የአማራ ማንነት አስመላሽን ለማገዝ የተቋቋመው የአካባቢ ጸጥታ ኃይል ጭምር ከአገዛዙ መከላከያ ጋር ግንባር ፈጥሮ ለጊዜው ማንነታቸው ካልታወቁ ታጣቂዎች ጋር ውጊያ መግጠሙ ታውቋል። አንዳንዶቹ ውጊያው የነበረው ከህወሓት ጋር ነው የተባለ ቢሆንም ህወሓት በአካባቢው ሊገኝ የሚችልበት እድል አለመኖሩን ከፋኖ ጋር ነው ብለው አፋቸውን ሞልተው መናገር ባይችሉም በአካባቢው አገዛዙ ስልጣን አስጠባቂ ወታደሮች ሁኔታዎችን ለህወሓት ታጣቂዎች ለማመቻቸት የሚወስዷቸውን እርምጃዎች ለመቃወም ያልታወቁ ኃይሎች የከፈቱት ጥቃት አካል መሆኑን የሚጠቅሱ መረጃዎችም እየወጡ ነው። አንዳንዶቹ ውጊያው ከፋኖ ጋር ነበር የተባለ ቢሆንም ከአካባቢው ርቀው የነበሩ ፋኖዎች በጉዳዩ ላይ የሰጡት አስተያየት የለም። በጠገዴ ካፍቲያ ከሁመራ ድንበር ውጊያው ከተካሄደበት አካባቢ አልፎ ወደ ኤርፖርት ጭምር መሄድ የሚቻልበት መንገድ እንዳለና በቃፍቲያ ሁመራ ወረዳ አዲጎሹ አልፈው በነበረው በዚህ ውጊያ ላይ ምናልባት ህወሓት በሱዳን የነበሩ ታጣቂዎችን አስርጎ በማስገባት የከፈተው ጥቃት ሊሆን ይችላል የሚሉ ግምቶች ያሉ ሲሆን የአገዛዙ ስልጣን አስጠባቂ ጦርና እነ ኮሎኔል ደመቀ ዘውዱ የወልቃይትን ጸጥታ እንዲያስከብር ያቋቋሙት የተከዜ ዘብ ጭምር ከአገዛዙ ስልጣን አስጠባቂ ጦር ጋር ግንባር ፈጥሮ ውጊያ ላይ መሳተፉ ታውቋል። ከባዕከር ወደ ቃፍቲያ ከተማ የህወሓት ታጣቂዎች እንደታጠቁ በአሁኑ ወቅት ሊደርሱ የሚችሉባቸው ሁኔታዎች እንደሌሉ ያልታወቁ ኃይሎች የአገዛዙ ስልጣን አስጠባቂ ጦር ከህወሓት ታጣቂዎች ጋር ግንባር በመፍጠር አካባቢውን በኃይል ለማስረከብና ህወሓት በጦርነት ሽፋን አካባቢውን ለመቆጣጠር ያለውን እቅድ ለማስፈጸም የሚያደርገውን እንቅስቃሴ ለመቃወም ያልታወቁ ኃይሎች የሰነዘሩት ድንገተኛ ጥቃት መሆኑንም የሚጠቅሱ ወገኖች አሉ። በቅርቡ በትግራይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የተቆጣጠረው የሰላማዊ ሰልፍ መካሄዱን የሚጠቅሱ ወገኖች ይህንኑ ሰልፍ ተከትሎ ራሱ የትግራይ አክቲቪስቶች የሚባሉና የአቶ ጌታቸው ረዳ ደጋፊዎች በደብረጽዮን የሚመራው ቡድን የተደራጀ ወታደራዊ ኃይል ወደ ወልቃይት ማንቀሳቀሱና ጦርነት ሊነሳ ይችላል የሚል ግምታቸውን በአደባባይ እስከ መጻፍ መድረሳቸውን ጠቅሰን መዘገባችን አይዘነጋም። የወልቃይት የአማራ ማንነትን ከአብይ አህመድ ጋር በመጣበቅ እናስመልሳለን በሚል ጥቂት ያገዛዙ ባለስልጣናት የማንነት ጥያቄውን ለብልጽግና ፓርቲ ጉዳይ ማስፈጸሚያ በመዋላቸው የልብ ልብ የተሰማው አብይ አህመድ የሚመራው አገዛዝና ህወሓት በውስጥ ተመሳጥረው አካባቢውን በጦር ኃይል ለመቆጣጠር አቅደው እየሰሩ መሆኑ በተደጋጋሚ ሲጠቀስ ቆይቷል። ባለፈው ክረምት ተመሳሳይ ጥቃት በማድረግ አካባቢውን በኃይል ለመቆጣጠር አስቦ የነበረው ህወሓት በውስጡ በመሪዎቹ መካከል የነበረውን ክፍፍልና ፋኖ በሌሎቹ የአማራ አካባቢዎች እያደረገ ያለውን ውጊያ ተከትሎ አብይ አህመድ ተጨማሪ ጫና እንዳይፈጠርበት አካባቢውን በኃይል እንዲቆጣጠሩ የሰጠውን ፈቃድ እንዲያዘገዩ ማድረጉ ተደጋግሞ ሲጠቀስ ቆይተዋል። በወልቃይት እየሰለጠኑ ያሉ የሰላም ዘብ የተባሉ ሚሊሻዎችን ከአገዛዙ ስልጣን አስጠባቂ ጦር ጋር ግንባር ፈጥረው አካባቢውን ጸጥታ ያስከብራሉ የተባለ ቢሆንም ጦሩ በሌሎች አማራ አካባቢዎች የፈጸመውን ጭፍጨፋና ጥቃት በማየት በወልቃይትም የአብይና የህወሓትን ፍላጎት ለመፈጸም የታዘዘውን ከመስራት ወደኋላ እንደማይል ተደጋግሞ ሲጠቀስ ቆይተዋል።
የአማራ ፋኖ አንድነት በጎንደር በመመስረቱ ከፍተኛ ደስታ እንደተሰማ የአማራ ፋኖ በጎጃም አስታወቀ። የሁለቱ የፋኖ አደረጃጀቶች ወደ አንድ መምጣትና የጋራ አመራር መሰየም ለትግሉ ትልቅ አስተዋጽኦ እንደሚኖረውና ለአማራ ሕዝብ ትልቅ የተስፋ እርምጃ መሆኑ እየተገለጸ ነው። በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ ዛሬ ወደ አንድ ለመምጣት ያደረጉትን ስምምነት አጠናቀው በጋራ አንድ ሆነው መግለጫ መስጠታቸውና ይህኑ ተከትሎ ይፋ ያደረጉትን መግለጫ መሰረት በማድረግ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ደስታውን ገለጸ። ፋኖ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ የአማራ ሕዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠናው የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ መሆኑን ጠቅሶ በዚህም ዛሬ የተበሰረ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የፈጠሩት የአማራ ፋኖ አንድነት በጎንደር ምስረታ እጅግ ወሳኝ፣ የሚያኮራና የሚያስደስት ተግባር ነው። የዚህ ታሪካዊ ውሳኔ አካል ለሆናችሁ ወንድሞቻችን በአማራ ፋኖ በጎጃም አመራርና የሰራዊት አባላት ስም የተሰማኝን ደስታና አድናቆት እገልጻለሁ ሲል ይፋ አድርጓል። በሌሎች ቀጠናዎች የምትገኙ ወንድሞቻችንም ይህንን የጎንደር ወንድሞቻችንን አርአያነት በመከተል ቀጠናዊ አንድነት እንድትፈጥሩና ከየቀጠናው የተውጣጣ አመራር ያለው አንድ አማራዊ ድርጅት በመፍጠር አገዛዙን በማስወገድ ህዝባችንን ከተራዘመ ስቃይ እንድንገላግለው ዘንድ ጥሪ እናቀርባለን በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ በዚሁ መግለጫ ጠቅሰዋል። በዚህ አዲስ በተመሰረተው የአማራ ፋኖ አንድነት በጎንደር ስር ያልተካተታችሁ በቀጠናው ውድ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ከምንም በላይ ቀዳሚው አንድነት መሆኑን ተገንዝባችሁ ከወንድሞቻችሁ ጋር በጋራ እንድትሰሩ ወንድማዊ ጥሪዬን አቀርባለሁ በማለት ጥሪ አድርጓል። የአማራ ፋኖ አንድነት በጎንደር አመራርና አባላትም በቀጠናው ያለው ፋኖ አንድነት እጅግ አስፈላጊ መሆኑን ተረድታችሁ አስፈላጊውን ዋጋ በመክፈል የቀሩ የፋኖ አባላትና አደረጃጀቶች በድርጅቱ ስር እንዲካተቱ ጥረት እንድታደርጉ ወንድማዊ ምክሬን እያቀረብኩ የአማራ ፋኖ በጎጃም ለዚህ ጉዳይ ገንቢ ሚና መጫወቱን የሚቀጥል መሆኑን እናስታውቃለን በማለት የአማራ ፋኖ አንድነት በጎንደር በመመስረቱ የተሰማውን ደስታ ገልጸዋል። ይህ በእንዲህ እንዳለ ሁለቱ የፋኖ አደረጃጀቶች በጎንደር ወደ አንድ ለመምጣት ያደረጉትን ስምምነት ተከትሎ የዛሬውን ቀን በጉጉት ሲጠብቁ የነበሩ የፋኖ ትግል ደጋፊዎች፣ የፋኖ አባላት ሳይቀር በተለያዩ አቅጣጫዎች አስተያየታቸውን በመስጠት ውሳኔው የሁለቱን የፋኖ አደረጃጀቶች መሪዎች ብልህነትና አርቆ አስተዋይነት፣ ለአማራ ሕዝብ ያላቸውን ቀናይነትና ለሕዝቡ ትግል ያላቸውን ታማኝነት ጭምር በተግባር ያረጋገጡበት እርምጃ መሆኑን በመጥቀስ ድጋፋቸውን እየሰጡት ይገኛል። በሌላ በኩል ከሁለቱ አደረጃጀት ውጪ የጎንዮሽ ትግል ለማድረግ ያሰቡ ወገኖችና በጎንዮሽ ትግል ባይሳተፉም በሶስተኛ አደረጃጀት ተነጥሎ ለመቆም የሞከሩ ወንድሞች መስዋዕትነት የከፈለውና ሁለት ልጆቹን ጭምር ያጣው አርበኛ ደረጀ በላይን ጨምሮ የአማራ ፋኖ አንድነት በጎንደርን በመቀላቀል የወገናቸውን ትግል ዳር ለማድረስና የጎንደር የተጠናከረ አንድ አደረጃጀት እንዲፈጠር የበኩላቸውን ሚና እንዲወጡም አንዳንዶች በአስተያየት ጥሪ አቅርበዋል።
በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰበት በመምጣቱም ሽያጩ በኩፖን እንዲሆን ተወስኗል ሲል የደቡብ ኢትዮጵያ ሕዝቦች ክልል ንግድ ገበያ ልማት ቢሮም አስታወቀ። ቢሮው ለሁሉም ዞን ንግድና ገበያ ልማት መምሪያ ዛሬ በጻፈውና ባሰራጨው የውስጥ ደብዳቤም ከጥር 30 2017 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞችም የነዳጅ ሽያጫቸው በኩፖን እንዲሸጥም ትዕዛዝም አስተላልፏል። ቢሮው የነዳጅ ምርትም እጥረቱም ከጊዜ ወደ ጊዜ ከመሻሻል ይልቅም እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለትም እግር ሞተሮች ወይም ባጃጅም በየቀኑ ተመላልሶ መቅዳትም ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤ መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ሲልም አስተያየቱን ሰጥቷል። በአንዳንድ የክልሉ ከተሞችም የኩፖን ስርዓትን በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርትም በአግባቡ ማሰራጨት መቻሉንና ለክትትል ምቹ ሁኔታ መፍጠሩን ያስታወቀው ቢሮ የነዳጅ ማደያም ያለባቸው ከተሞችም ከጥር 30 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻም እንዲስተናገድና ታርጋ የሌላቸው ተሽከርካሪዎችም ህጋዊ ተሽከርካሪም ሰሌዳ እስከሚያወጡ ድረስም የግልም ሆነ የመንግስት ተሽከርካሪዎችም እንደማይስተናገዱ አስጠንቅቋል። ቢሮ በዚሁ መግለጫው ህገ ወጥ የሆኑ ያላቸውን መክሰም አስፈላጊ በመሆኑ ተግባራዊ እንዲደረግም የገለጽን የነዳጅ ምርትን ሽያጭም ቢሆን በኤሌክትሮኒክስም ቴሌብርና CBE ብር የመገበያያ መንገዶች ብቻ እንዲፈጸም በጥብቅ እናሳስባለን ሲል ባስተላለፈው ደብዳቤም አስታውቋል። እንደ ዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ቅድመ የብድር መስፈርቶችን ለማሟላት ሲባል የነዳጅ ድጎማን ስርዓትን ለማስቀረት በእንቅስቃሴ ላይ የሚገኘው የኢትዮጵያ መንግስት በአብዛኛው ኢትዮጵያዊ የማህበረሰብ ክፍል በተለይ ኑሯቸው ከእጅ ወደ አፍ በሆኑ ዜጎች ላይ ኑሮን ይበልጥ ውስብስብ እንዳደረገባቸው በርካታዎች በቅሬታና በቁጭትም በመግለጽ ላይ ይገኛሉ።
በዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ የሚኖሩ ተገን ጠያቂ ኢትዮጵያና ቪዛ ያላቸው ዜጎች የጥንቃቄ እርምጃ እንዲወስዱ የትራምፕን ወደ ስልጣን መምጣት ተከትሎ እየታዩ ያሉ ምልክቶችን መሰረት በማድረግ የህግ ባለሙያው ከዋሽንግተን ዲሲ ጥሪ አቀረቡ። ጠቃሚ ማሳሰቢያ ለጥገኝነት አመልካቾችና ለሌሎች ስደተኞች በማለት በዋሽንግተንና አካባቢው በህግ አገልግሎት ላይ ሙያዊ ድጋፍ የሚሰጡት ድንበሩ መላከ ህይወት ለወገኖቻቸው ይጠቅማሉ ያሉትን ማሳሰቢያና የታዩ ምልክቶችን አንስተው ዛሬ በማህበራዊ ገጻቸው ጥሪ አቅርበዋል። ጥገኝነት ማመልከቻ አስገብታችሁ ቃለመጠይቅ በመጠባበቅ ላይ ያላችሁ እንዲሁም በ TPS አመልክታችሁ የተፈቀደላችሁ ግለሰቦች፣ የጎብኚ ቪዛና ሌሎች ህጋዊ ስደተኛ ወይም ስደተኛ ያልሆነ non-immigrant status ላይ ያላችሁ ሰነድ ያላችሁ ወገኖች በሙሉ በማለት የጥንቃቄ እርምጃ እንዲወስዱ ጥሪ በማቅረብ መያዝ ያለባቸውን ዶክመንቶች ይፋ አድርገዋል። ሁልጊዜ በ USCIS ወይም በ US ኤምባሲ የተሰጣችሁን ህጋዊ ሰነድ ይዛችሁ መንቀሳቀሳችሁን አትዘንጉ። ይህን ሊያረጋግጡ የሚችሉ ሰነዶች ያልተቃጠለ ቪዛ ከ I-94 ጋር biometric ወይም የአሻራ ቀጠሮ ማስታወቂያ፣ የስራ ፍቃድ፣ green card፣ TPS መፈቀዱን የሚያሳይ ማስረጃ ወይም ተመሳሳይ ሰነዶች ሊያካትት ይችላል በማለት እነዚህን ይዞ መጓዝ ጠቃሚ መሆኑን ገልጸዋል። አንዳንድ ደንበኞቻችን በሜትሮ ጣቢያዎች ወይም ባቡር ጣቢያዎች አካባቢ የኢሚግሬሽን ሰነዶችን እንዲያቀርቡ የተጠየቁበት ሁኔታ ሪፖርት ደርሶናል ያሉት የህግ ባለሙያው ድንበሩ መላከ ህይወት ብዙ ጠበቆች እንደዚህ አይነቱ አሰራር ለዘረኝነትና የቆዳን ቀለም ወይም የውጭ ገጽታን መሰረት ላደረገ አድሏዊ አሰራርና የሰዎችን መሰረታዊ ሰብአዊ መብትን ለጣሰ አሰራር ያጋልጣል ብለው ያምናሉ። ነገር ግን ያለንበት ወቅት እጅግ በጣም ከቀድሞ የአሜሪካ ህጋዊ አሰራር የተቀየረበት ዘመን እንደመሆኑ መጠን በግል የምንገዳደረው የህግ ማስከበር ስራ ስላልሆነ በዚህ ሰዓት ራስን ለአጭር ጊዜም ቢሆን ከመታሰር መጠበቅ በጣም አስፈላጊ ነው ሲሉ ምክራቸውን ለግሰዋል። ሊገጥሙ የሚችሉትን ውስብስብ ነገሮችን ለማስወገድ በተለይ በ DMV ማለትም በዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ በሚጓዙበት ወቅት እነዚህን ሰነዶች ሁልጊዜ ከእርስዎ ጋር ይዘው መሄድን ልምድ ያድርጉ በማለት ምክራቸውን ለግሰው ይህ ጥንቃቄ በ ICE የኢሚግሬሽን ህግ አስከባሪ ባለስልጣናት ወይም ሌሎች ባለስልጣናት ካላስቆሞት ሊረዳው ይችላል በማለት ጠቃሚ ያሉትን መረጃ በማህበራዊ ገጻቸው ተፈላጊ ካሏቸው ዶክመንቶች ጋር በማያያዝ ጥሪ አቅርበዋል። በእንግሊዝኛና በአማርኛ ቋንቋ ካቀረቡት ጥሪ በተጨማሪ በተለያዩ ግዛቶች ተመራጩ ፕሬዚዳንት ዶናልድ ትራምፕ ትላንት ቃለ መሐላ ከፈጸሙ በኋላ በኢሚግሬሽን ኦፊሰሮች አማካኝነት ህገወጥ ስደተኛ የተባሉ መያዝና ማሳደድ መጀመሩን በግልጽ የሚያሳዩ መረጃዎች መውጣት ጀምረዋል።
ለአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም እንዲገቡ ጉልህ ሚና ከተጫወቱት ደጋፊዎች መካከል አንዱ የሆኑት ቢሊዮነሩ ኤለን መስክ በትራምፕ በዓለ ሲመት ላይ ያሳዩት የጀርመኑ የናዚ ሰላምታ ምልክት ከአገር ውስጥና ከዓለም አቀፍ ፖለቲከኞች፣ የአገር መሪዎችና አክቲቪስቶች ዘንድ የተከፋፈለ አስተያየትም አስተናገዱ። ኤለን መስክ ተቃውሞውን የፖለቲካም ዝቅጠትም ብለውታል። በትላንትናው ዕለት የፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ላይ የተገኙት የትዊተርና የቴስላ ኩባንያ ባለቤቱ ቢሊዮነሩ ኤለን መስክ ቀኝ እጃቸውን ወደ ደረታቸው በማድረግና ወደ ላይ በመዘርጋት የፕሬዚዳንት ትራምፕ ደጋፊዎችን ለማመስገን የፋሽስቱ የጣሊያን መሪ ቤኒቶ ሙሶሊኒ የቀረጸው የጀርመኑ አዶልፍ ሂትለር ናዚ የወረሰው ምልክትን ከአንዴም ሁለቴ ማሳየታቸው ከፍተኛ የመነጋገሪያ ርዕስም ሆነዋል። ፕሬዚዳንት ትራምፕን ለማስመረጥም በትንሹ 277 ሚሊዮን የአሜሪካን ዶላር ያዋጡትም ቱጃሩ ኤለን መስክ የትራምፕ ደጋፊዎችን በዋሽንግተን ዲሲ ኤሪና ለማስመስገን የተጠቀሙበት የናዚ ሰላምታ ምልክት ከተቃወሙት መካከል የኒውዮርክ ግዛት የኮንግረስ አባሉ ጄሪ ናደር ይህንን የሂትለር የሰላምታ ምልክትም እዚህ በፕሬዝዳንታዊ በዓል ላይ እመለከተዋለሁ ብዬም በእውኔም አልሜም አላውቅም። ይህም በሰው ልጆችም ታሪክም የጨለማው ዘመን ምልክት በእኛ ማህበረሰብ ዘንድ ቦታም አይኖረውም። ይህንን የጸረ ሴሜቲክም ምልክትን ሁላችንም ልናወግዘው ይገባል በማለትም ጥሪም አቅርበዋል። የስፔን የሰራተኛና የ social ኢኮኖሚ ሚኒስትሯ ያዲል ዴዝ በበኩላቸው ኤለን መስክ ዓለም እያያቸው በዶናልድ ትራምፕ በዓለ ስሜት ላይ የናዚን የሰላምታ ምልክትን አሳይተዋል። እኔም ከዛሬ ጀምሮ የኤለን መስክ የኤክስ ወይም የቀድሞውን የትዊተር ገጽን አቁሜያለሁም ብለዋል። የጀርመን የጤና ሚኒስትር ካርል ላውተርቤክ በበኩላቸው የኢለን መስክ ምልክትም ሁሉንም ዲሞክራቶችን ማስቆጣቱም አይቀሬ ነው ሲሉም አስተያየት ሰንዝረዋል። በኒውዮርክ ዩኒቨርሲቲ ፕሮፌሰርና በፋሺዝም ዙሪያ ሰፊ ጥናትም ያደረጉት ሩዝ ቤንቼት በበኩላቸው የኢለን መስክ የናዚ ሰላምታ አደገኛና ጸብ አጫሪ ነው ሲሉም ጠቅሰውታል። በአጠቃላይ ሀብታቸው ዛሬ ላይ 426.7 ቢሊዮን የአሜሪካን ዶላር የተሰላው የዓለማችን ቁጥር አንዱም ቱጃር ኤለን መስክ በበኩላቸው አወዛጋቢውን ምልክት ለምን እንደተጠቀሙ ባይገልጹም ዲሞክራቶችም ቆሻሻ ጨዋታ ወይም dirty tricks እየተጫወቱ ናቸው በማለትም ተቺዎቻቸውን አጣጥለዋል። በርካታም የኤለን መስክ ደጋፊዎችም ቢሊዮነሩም ሆነ ብለው የተጠቀሙትም የናዚ ምልክትም አይደለም በማለትም ተከላክለውላቸዋል። የናዚን የሰላምታ ምልክትን በአደባባይ መጠቀም በጀርመንና በኦስትሪያ በሕግ የተከለከለ ሲሆን የተወሰኑ የአውሮፓ ሀገራትም ሰላምታውን የሚጠቀሙ ሰዎችን በመክሰስ ወደ ፍርድ ቤት እንደሚያቀርቧቸው የተለያዩ መዛግብቶችም ይጠቅሳሉ።
አዲስ አበባ የጥምቀት በዓል በፊት ሲደረግ የነበረው አፈሳ ከጥምቀት በኋላም ተጠናክሮ መቀጠሉን ባልደራስ አስታውቋል። የከተማዋ ነዋሪዎች የአብይ አገዛዝ መድረሻ እንዳሳጣቸው በተለያዩ መንገዶች ምሬታቸውን እየገለጹ ነው። በአዲስ አበባ ከተማ ከጥምቀት በዓል አስቀድሞ የተጀመረው የወጣቶች አፈና ተባብሶ ቀጥሏል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በማህበራዊ ገጹ ዛሬ ባወጣው መግለጫ አስታውቋል። የኦህዴድ ብልጽግና ፖሊሶች በአዲስ አበባ ከተማ ከበዓለ ጥምቀት አስቀድሞ በርካታ ወጣቶችን በማፈን ወደ ተለያዩ እስር ቤቶች መውሰዳቸው የከተማዋ ነዋሪዎች መናገራቸውን ያስታወሰው ባልደራስ የከተማ ነዋሪዎች እንዳሉት ከሆነ አገዛዙ በአፈና ያሰራቸው ወጣቶች የጥምቀት በዓል በሃይማኖታዊ ስርዓቱ ተከብሮ እንዲውል የሚያስተባብሩ ወጣቶች መሆናቸውን ጠቅሷል። ምን ያህል ወጣቶች ታስረው ይሆን የሚል ጥያቄ ባልደራስ ፓርቲ ያቀረበላቸው እማኞች በሁሉም ክፍለ ከተሞች ወጣቶች መታሰራቸውን ገልጸው ቁጥራቸው በመቶዎች ሊሆን እንደሚችል ግምታቸውን ሰጥተዋል። አገዛዙ የጥምቀት በዓልን መንፈሳዊና ባህላዊ ይዘቱን ጠብቆ እንዳይከበር በህዝቡ ላይ ጫና እየፈጠረ ነው ያሉት የከተማዋ ነዋሪዎች ወጣቶችን በማፈን ሰውን ከሃይማኖቱ ማራቅ አይቻልም በማለት አስተያየታቸውን መስጠታቸውን አካተዋል። ነዋሪዎቹ አክለው እንደገለጹት ከሆነ በአዲስ አበባ ከተማ ውስጥ በርካታ ወጣቶች ከበዓለ ጥምቀቱ በኋላም ሳይቀር በፖሊሶች እየታፈኑ ይታሰራሉ በማለት በ artificial intelligence ሂደቱን አስታኮ ባቀነባበረው ፎቶግራፍ ጭምር ይፋ ያደረገው ባልደራስ አገዛዙ ወጣቶችን በማፈንና አማኞች ላይ ያልተገባ ጫና በመፍጠር የፖለቲካ ውድቀቱን የሚያባብስ ተግባር እየፈጸመ መሆኑን ነዋሪዎቹ ማስገንዘባቸውን ጠቅሷል። ባልደራስ እውነተኛ ዲሞክራሲ ፓርቲ አገዛዙ ወጣቶችን በማፈን በአማኞች ላይ እየፈጸመ ያለው በደል በጽኑ እቃወማለሁ ያለ ሲሆን የኦህዴድ ብልጽግና ቡድን ወንበር ላይ የተቀመጠበትን ህገ መንግስት ሳይቀር በሚቃወም መልኩ በአማኞች ላይ የሚያደርሰውን ግፍ እንዲያቆምና ያፈናቸውን ወጣቶች በአስቸኳይ ከእስር እንዲለቅ ፓርቲያችን ያሳስባል ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ አገዛዙ የጥምቀት በዓልን አስታኮ በሃይማኖታቸውና ማንነታቸው ሳቢያ በገፍ ያሰራቸው በርካታ ወጣቶች መካከል የተወሰኑትን ወደ አዋሽ አርባ ማጓጓዙን አስቀድሞ ጠቅሰን የዘገብን ሲሆን የአፈና ድርጊቱን በተመለከተ ከዚህ ቀደም አስተያየት ያልሰጡ ወጣቶች ሳይቀር በዓሉ ላይ ተገኝተው ታቦት ለማስገባት በትላንትናው ዕለት ሲንቀሳቀሱ አፈሳ ማየታቸውና መድረሻ ሳጡን የት እንሂድ በማለት በአብይ አህመድ የሚመራው ዘረኛ አገዛዝ የህዝቡ ኑሮ ከዕለት ወደ ዕለት የከፋና የአፈና እርምጃውም እየጠነከረ መምጣቱን ሃይማኖታቸውን በአደባባይ እንዳያከብሩ የሚደረግባቸው ጫና የስርዓቱ ኦርቶዶክስ ጠልነትና ከህዝቡ ጋር የገባበት ግጭት ማሳያ መሆኑን በግልጽ በመናገር አስተያየታቸውን በማህበራዊ ሚዲያ ሲሰጡ ተመልክተናል። አገዛዙ የኦርቶዶክስ እምነት ተከታዮች በአደባባይ የሚያከብሯቸውን በዓላት ተከትሎ ተደጋጋሚ የማስፈራሪያ መግለጫዎችና ህዝብ የማሸበር ድርጊቶች ሲፈጽም የቆየ ሲሆን በዘንድሮም ጥምቀት ተመሳሳይ በዋዜማው ተከታታይና ማስፈራሪያ መግለጫዎች ከመስጠት አልፎ በድሮን የታገዘ ጥቃት እንፈጽማለን፣ አሰሳ እናደርጋለን በማለት ህዝብ በማሸበር በተቆጣጠራቸው መገናኛ ብዙሃን በዓሉን ሁልጊዜ ከግጭትና ሽብር ጋር ለማያያዝ የሞከረ ቢሆንም በሚሊዮን የሚቆጠሩ የእምነቱ ተከታዮች በአዲስ አበባ ከተማ እንኳን በሰላማዊ መንገድ እምነታቸውን ለመከተል ከመሞከር ውጪ በተቃራኒው ስርዓቱ ተሸብሮ የሚያሸብር መሆኑን በተግባራቸው ያረጋገጡ ቢሆንም የጥምቀት በዓልን ተከትሎ ከሃይማኖታዊ ይዘት በተጨማሪ በበዓሉ ላይ ህዝቡ ያለበትን ቅሬታና የተለያዩ ማህበራዊ ችግሮችን ጭምር ከመንፈሳዊ መዝሙር ጎን ለጎን በጭፈራና በተለያየ መንገድ የሚያንጸባርቀው ስሜቱን ለመግታት ከፍተኛ ጫና በማድረግ የሰላም ሰራዊት ያሉትን የአዲስ አበባ ከተማ ሚሊሻን በማሰማራት ጭምር ህዝቡ ሰላምና እርጋታ እንዳይሰማው ለማድረግ መሞከራቸውን በዓሉን አስታኮ መዘገባችን አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ጨምሮ የቤተክርስቲያኒቱ የተለያዩ ባለስልጣናትን አዳነች አቤቤ በጽህፈት ቤቷ በመጥራት በዓሉ በሰላም እንዲከበር በማለት ከበዓሉ ጋር የማይገናኙ መፈክሮችና የተለያዩ አስተያየቶች ተጽፈው እንዳይወጡ፣ ብሔር ብሔረሰቦች ያልተስማሙበት በእሷ ቋንቋ ልሙጡ ባንዲራ በቤተክርስቲያን ሰዎች በኩል እንዳይያዝ፣ ምንም አይነት ጽሁፍ እንዳይጠቀሙ መመሪያ የሰጠች ሲሆን ይህንኑም ተከትሎ በየአድባራቱ የየአካባቢው ፖሊስ አዛዦች ጭምር የሃይማኖት አባቶችን እየጠሩ ሲያስፈራሩ እንደነበር ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ ውስጥ የማህበራዊ ትስስር ገጾችም አጠቃቀም ትኩረት ሊሰጠው እንደሚገባም አንዲት ባለሙያ ምክረ ሀሳቧን አቀረበችም። ከጫትና ከሲጋራም ያልተናነሰው የማህበራዊ ሚዲያም ሱስም ሰዎችም አንድ ቤት ውስጥ እየኖሩ መኖራቸውን እስኪሳናቸው ድረስ እያደረጋቸው መሆኑም ተገለጸ። የቀድሞው የህብር ራዲዮ ባልደረባ የናሁም ቴሌቪዥን አዘጋጅ የነበረውና በቅርቡም የአርትም ቴሌቪዥን የተቀላቀለው ጋዜጠኛ ኤልያስ አወቀ ሰሞኑን ከስነ ልቦና ባለሙያ ህያብ ተክለ ሃይማኖት ጋር በማህበራዊ ትስስር ገጾችም አጠቃቀም ላይ በተለይ በዩቲዩብ እና በቲክቶክ ዙሪያ ዘለግ ያለ ሙያዊ ቆይታም አድርገዋል። ህያብ በሰጠችው ሙያዊ ትንታኔም ዘመን አመጣሹ የማህበራዊ ትስስር በአግባቡ ለተጠቀሙበት በርካታ አስተማሪና ቁም ነገር መልእክቶች የሚተላለፉበት መሆኑ ባይካድም በተቃራኒው የሕክምና ባለሙያ እገዛ የሚያሻቸው ሰዎች በማህበራዊ ትስስር ገጻቸው ላይ ብቅ በማለትም ህይወቴን ላጠፋ ነው፣ እንደዚህ አይነትም እርምጃ ልወስድ ነው የመሳሰሉ በማህበራዊ እሴቶችም ያፈነገጡ አስደንጋጭም መልእክቶችም የሚተላለፉበት መድረክ እየሆነ በመምጣቱ አግባብነት ያለው የማስተካከያና የማረቂያ እርምጃዎች ቢወሰዱበትም መልካም እንደሆነ ሙያ ልምዷን አጋርታለች። እርሷም እንደ ትውልዱ የማህበራዊ ሚዲያም ተጠቃሚ መሆኗን የገለጸችው የስነ ልቦና ባለሙያ ህያብ ተክለ ሃይማኖት በብዙዎች ዘንድ እንደ ሲጋራና ጫት ሱስም እየሆነ የመጣው ያለችው ያልተገራው የማህበራዊ ትስስሮችም አጠቃቀም እናትና አባት በአንድ ቤት ውስጥም ቁጭ ብለው አባት እናትና ልጅም የቤተሰብ ፍቅራቸውን የሚያስተላልፉበት ወርቃማ ጊዜያቸውን በቴሌቪዥን ወይም በራዲዮ የሚተላለፉ ፕሮግራሞችን ወደ ጎን አድርገው ማህበራዊ ሚዲያው ላይ ምን ተፈጠረ የሚል ወሬ ላይ መጠመዳቸው በአንድ ቤት ውስጥ እያሉ አንድ ላይ እንደሌሉ የሚቆጠርበትም ድባብ ተፈጥሯል። የመንግስትም የግል መስሪያ ቤት ሰራተኞችም ሳይቀሩ ደንበኞቻቸውን ማስተናገድ ትተው ቲክቶክ ላይ ይጣዳሉ። እነዚህ ወገኖችም ጊዜ ለማሳለፍ ይሁን ሱሰኞች ሆነው ወይም ድባቴ ውስጥ ገብተው ስለመሆናቸው ለማወቅም ይከብዳልም ብላለች። ለገንዘብ ሲባል ያልሞቱም ሰዎችን እንደሞቱ አድርጎ በማህበራዊ ትስስር ገጾች ማሰራጨትም ስሙ የተጠቀሰው ግለሰብም ሆነ ቤተሰቦቹ እንደዚሁም ጓደኞቹ ላይ ከፍተኛ የስነ ልቦና ችግር ውስጥ ሊከታቸው እንደሚችል፣ ጥራት የጎደላቸው ያልተረጋገጡ ምርቶችን በተደጋጋሚ በማስተዋወቅም ተጠቃሚዎችን የሚጎዱ ማስታወቂያዎችን ማውጣትም፣ የእምነት ተቋማትን ሽፋን በማድረግም አንዳንድም ወገኖች በማወቅም ይሁን ባለማወቅ የሚያሰራጯቸው አደገኛ መልእክቶችም ተገቢውን እርምት ወይም ማሻሻያ ቢደረግባቸው ይመረጣልን በማለትም ምክረ ሀሳቧን ለግሳለች። በኢትዮጵያ ውስጥ ባለፈው ዓመት 7.5 ሚሊዮን ሰዎች የፌስቡክ ተጠቃሚዎችም ሲሆኑ 3 ሚሊዮን ሰዎችም ቲክቶክን በቋሚነትም ይከታተላሉ። ኢንስታግራም፣ ትዊተርን ጨምሮ ወደ 24.8 ሚሊዮን ኢትዮጵያን ተጠቃሚዎችም ሲሆኑ ይህም አሃዝ ኢትዮጵያን በአፍሪካ አህጉር ከናይጄሪያ፣ ከግብጽም፣ ከደቡብ አፍሪካ፣ ከሞሮኮም፣ ከአልጄሪያ፣ ከዲሞክራቲክ ሪፐብሊክ በመከተል በሰባተኛ ደረጃ እንደምትገኝ መረጃዎችም ይጠቁማሉ። የእስራኤሉ ከፍተኛ ወታደራዊ ሹም ሌተና ጀነራል ሄርዚ ሃሌቪ በፍልስጤሙ ሐማስ ጥቃት ጋር በተያያዘም ስልጣናቸውን ለቀቁ። ዛሬ የመልቀቂያ ደብዳቤያቸውን ይፋ ያደረጉት ሌተና ጀነራል ሄርዚ ባለፈው ጥቅምት ወይም በፈረንጆቹ October 7 2023 የሐማስ ታጣቂዎች በእስራኤል ዜጎች ላይ ባደረሱት ጥቃት የተሰጠኝን ዜጎቼን የመከላከል ኃላፊነቴን በብቃት ባለመወጣቴ ተጠያቂ ሆኜም ስልጣኔን በገዛ ፈቃዴ ለቅቄያለሁ ብለዋል። የእስራኤል ሁሉም የጦርነት ኢላማዎችም ስኬታማ ናቸው ማለት እንደማይቻል የገለጹትን ከፍተኛው የእስራኤል ወታደራዊ መኮንን በአሁን ወቅትም ተገኝቷል ያሉትን ስኬትን ከግንዛቤ ውስጥ በመክተትም ከስልጣን ወርጃለሁም ብለዋል። ሐማስን ማዳከሙና ዳግም ወደ ስልጣን እንዳይመጣም የማድረጉ ዘመቻ ይቀጥላል ያሉትም ኃላፊው ታጋቾችን ሙሉ በሙሉ እናስለቅቃለን ብለዋል። የስልጣን ደብዳቤም የተመለከቱትም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በበኩላቸው ጀነራል ሃልቬ ለረጅም ዓመታትም ሀገራቸው ለእስራኤል ላበረከቱት አስተዋጽኦና ወታደራዊ አመራርነትም አመሰግናለሁም ብለዋቸዋል። የእስራኤሉ ተቃዋሚ መሪ ያይር ላፒድ በበኩላቸው የጦር ጀነራሉ ሃልቬ ከስልጣን መውረዳቸውን አመስግነው ጠቅላይ ሚኒስትር ኔታንያሁም እንዲከተሏቸውም ሲሉ ጥሪ አቅርበዋል። 15 ወራትም የፈጀው የእስራኤልና የሐማስም ውጊያን እንዲሁም ሐማስ በእስራኤል ዜጎች ላይ ያደረሰውን ጭፍጨፋና አፈናን ተከትሎ የእስራኤል ደቡባዊ ኮማንደር አዛዥ የነበሩት ሜጀር ጀነራል ሃይሮም ፍሌንክሌን ስልጣናቸውን መልቀቃቸው አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።